2 ቀን ማለት ነው። እዚህ መልካም ይሆንልሃል፣ መልካም ይሆንላችኋል ተብሎ ሲታወጅ የነበራችሁ እስቲ እና የሚገርመው ማለት ነው የዛን ቀን ማታ ከዚህ ልክ እየሄድኩኝ ነቢይ ብርሃኑ እያገለገለ የሆነ የምትሰሙት ድምፅ አለ ብሎ አስተላለፈ መልእክቱ ማለት ነው። እና በጣም ደነገጥኩኝ። ማለት አንዳንድ ጊዜ መልእክቶች ሲመጡ እኔ በቃ እፈራለሁኝ እና የሆነ የምትሰሙት ነገር አለ ሲል ልቤ በጣም ደነገጠ። በኢየሱስም ብዬ ተውኩኝ። አምልኮ ሁሉ ጥግ እያዝኩኝ ነበረ ሳመልክ የነበረውና የእኔ እህት ነበረች እና ከመጀመሪያ ባሏ የወለደችው አንድ ልጅ አለኛ ቤት፣ በሌላ ደግሞ የተወለደ ልጅ ነበረና እሱ እንዳጋጣሚ ከሚስቱ ጋር ጸብ ላይ ነበረ። ከዛ እሳት ለኩሳ ልጆቿና እሷን አቃጠለች። የሚቃጠልበት ቀን ግን ከሚቃጠለው ጋር አንድ ወንድሜ ነበረ አብሮ ማለት ነው። እና ልክ ሊያድሩ ብለው አብረው ደወለልኝና በሩን ዝጊው በቃ ላድር ነው ሲል ምን እንደሆነ ካፌ አወጣና መልካም ይሆናል ቶሎ ወደ ቤት ተመለስ አልኩኝ። እና ያ ወንድሜ ወደ ቤት ተመለሰ የዛን ጊዜ እና አብሮ ይቃጠል ነበረ። ግን የእግዚአብሔር ድምፅ ሆነና መልካም ይሆናል ተመለስ ወደ ቤት በሩ ሊዘጋ ነው አልኩት። ነብዩ ማለት ነው ብሬ ነብዩ ባለፈው ዕለት በር የከፈተልህ ወንድሜ እና መልካም ይሆናል ስለው ደነገጠ። ምንድነው ቤቱ ስር መልካም የሆነ ነገር ብሎ ተመለሰ። ለካስ እግዚአብሔር ለሱ መልካም ነገር አስቦለት ነበረ። እግዚአብሔር ከእሳት ላይ አስመለጠ። ኢየሱስ ጌታ ነው። እና በጣም ዋይታ ነበረ በእኛ ቤተሰብ ውስጥ ማለት ነው። በጣም አዝነን ነበር። እና የሚገርመው ማለት ነው ያኛው ልጅ የተረፈው ልጅ እውነት በእግዚአብሔር ፊት ነው የምናገረው። ልጁን አስቀብረን ልክ ስንመለስ ማለት ነው አንቺ መልካም ይሆናል ብለሽ እንዴት እኛ ቤት ውስጥ ይሄ ነገር ይመጣል ሲል አንተ ዝም በል እግዚአብሔር ለአንተ እኮ መልካም አድርጓል ብዬ scholarship አግኝቶ አሁን ወደ ኮሪያ ሊሄድ ነው ብዬ።